ሌሙን ጨመር አድርገን ለጉንፋናችን መድኃኒት ነው። በዚህ መልኩ ሾርባችንን ሰርተን ጨርሰናል። ጉንፋን የያዛችሁ እንግዲህ ሾርባችሁን ሰራ አድርጋችሁ በዚህ መልኩ ሌሙን ጨመር አድርጋችሁ ተጠቀሙ። በጣም አሪፍ ነው። ጉንፋን ለያዛችሁ ብትጠቀሙት በጣም ጥሩ ነው። ተጉንፋናችሁ ቶሎ መዳን ትችላላችሁ ማለት ነው። ውድ ተመልካቾቼ፣ እንግዲህ በቤት ውስጥ ቀለል ባለ ምንም ነገር አስቤዛ የማይፈጅ ቀለል ያለ የሾርባ አሰራር ነው ማለት ነው። ሁላችሁም እንደምትወዱት ተስፋ አድርጋለሁ። ወንድ ላጤ የሆናችሁ እንግዲህ ማን ሾርባ ይሰራልናል አትሉም። ከዛ አድርጋችሁ በቀላል ጉንፋን በሚያማችሁ ሰዓት እንደዚህ ተጠቀሙ ወንድሞቻችን። ማሻአላህ ቢስሚላህ ሙቅ ውሃ ነው የምንጨምርበት። ከዛ ማጂ ብቻ ነው የምናደርገው። 10 ደቂቃ ብቻ ነው እንትን የምንለው ማለት ነው። ብዙ እሳት አይፈጅም። ማሻአላህ እንግዲህ በዚህ መልኩ፣ ማሻአላህ በዚህ መልኩ እንግዲህ ሾርባችን በስሏል ማለት ነው። ብዙ ብዙ አይወስድም እሳት፣ የ10 ደቂቃ ያህል ብቻ ነው። ቀላል፣ ብዙ አስቤዛ የማይፈጅ አንድ ማጂ ብቻ በማድረግ ቀላል ሾርባ አሰራር ነው ማለት ነው። ሌላው አይነት ሾርባ አሁን ብዙ ነገር ያስፈልጋል። ስጋ ወይም ደግሞ ዶሮ ወይም ድንች ወይም ሽንኩርት። ይሄ ግን ምንም አይነት ነገር አንጨምርም። ማጂ ብቻ ነው የምንጨምረው። አንድ ማጂ፣ አሁን ግማሽ ማጂ እናደርጉት፣ ምክንያቱም ብዙ አይደለም። ብዙ ከሆነ ደግሞ አንድ ሙሉ ማጂ ታደርጋላችሁ ማለት ነው። እንግዲህ ጉንፋን የተያዛችሁ ወደ እኔ ቤት፣ ወደ ፋፌ ቤት ጎራ በሉ ማለት ነው። ሀገራችንን ሰላም አድርጎ በሀገራችን ላይ ይሰብስበን ኢንሻአላህ። አላህ ሱብሃነሁ ወተዓላ ዘረኝነትን ያጥፋልን፣ ሀገራችንን ሰላም ፍቅር ያምጣልን። ይህንን ይመስላል ማለት ነው ዛሬ ይዘንላችሁ የመጣ ነው። ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ሁላችሁም በቅንነት ቤተሰብ እንሆን። ሀገር ሰላም ትሆን ነው ሁሉም ነገር። ሀገራችንን ሰላም ያድርገው፣ ሰላምን ያወርድልን ያ ረብ። ሁላችሁም ዱዓ አድርጉልን፣ እኔም ዱዓ አደርግላችኋለሁ። የኢትዮጵያ ሰላም፣ የኢትዮጵያ በሽታ ልባችንን አሞታልና ሀገራችን ላይ ሰላሙን ያወርድልን። ሀገራችን ላይ ያለውን በሽታ፣ የዘረኝነት በሽታ ያ ረብ አላህ ይገልግለን። አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያደርግልን ማለት ነው ውዶቼ። ለቤት አዲስ ከሆናችሁ sub፣ like ማድረጋችሁን share ማድረጋችሁን አትርሱ። አበረታቱኝ። ዘረኝነት ይጥፋ፣ አንድ እንሁን፣ ሰላም ይምጣ። ሁላችንም አንድነት እንደመር ሁላችንም። እንዲሁም ደግሞ በገጠር ያላችሁ ወንድሞች፣ አማራ ልጆቹ ናችሁ። በገጠር ሆናችሁ ከኦሮሞ ልጆች ጋር የምትሰሩ ራሳችሁን ጠብቁ። 4 አመት 5 አመት አብረው የሰሩትን ወንድማቸውን ነው የገደሉት። ስለዚህ አብረን የኖር ነው ብላችሁ ኦሮሞ ልጆችን አምናችሁ አብራችሁ የምትሰሩ ራሳችሁን ጠብቁ። እናንተም ደግሞ ወንድሞቻችሁም ማለት ነው። አላህ ልቦና ይስጣችሁ። ዞሮም የአማራ ልጆች ራሳችሁን ጠብቁ። አብራችሁ የምትሰሩ እዚህም ተከትሏቸው መጥቶ ይኸው አንድ ወንድማችን አብረውት የሚሰሩት ለአምስት ሆነው አንድ ወንድማችንን ገለውታል። አላህ ጀነቱል ፊርደውስን ይወፍቀው፣ እናቱንም አላህ ይሶብራት እና ሁላችሁም ራሳችሁን ጠብቁ። በጣም የከፋ ጊዜ ላይ ነው ያለ ነው። በጣም ነው ብቻ ይሄ ነው ተብሎ የማይወራበት ጊዜያችን በጣም የሚያስፈራ ጊዜ ላይ ነው ያለ ነው። ሁላችሁም ዱዓ አድርጉ። አላህ ሰላሙን ያምጣልን ያ ረብ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወጥቶ መቅረትን አላህ ሱብሃነሁ ወተዓላ የያዝልን። በሰላም ከቤተሰቦቻችን ጋር ይደብልቀን ኢንሻአላህ። በስደት ላይ ሆነው ቤተሰቦቻቸውን እንዲናፈቁ ቤተሰቦቻቸውም ታያገኟቸው ለተለያዩ ወገኖቻችን ወንድሞቻችን አላህ ጀነቱል ፊርደውስን ይወፍቀው። ዘረኝነት በቃ፣ ሀገራችን ላይ ሰላም ይፈጠር፣ አንድነት ሰላም ይውረድ፣ የድሮ ፍቅራችን ይመለስ። አማራ መሆን ብቻ ወንጀል ይመስል በሀገርም ውስጥ በሀገርም ውጭ የአማራ ልጅ እንደ ቅጠል እየረገፈ ነው። አላህ ሰላሙን ነስሩን ያምጣልን። እባካችሁ እኛ ምንም ነገር አላደረግንም። አማራ በመሆናችን ብቻ አትጨፍጭፉን። እናንተንም ዱንያ ደዋራ ናት። ነገ በእናንተም ላይ ምን እንደሚመጣ አታውቁትም። እባካችሁ አትጨፍጭፏቸው ወንድሞቻችንን፣ በሀገርም ውስጥ ያሉትም በሀገርም ውጭ ያሉትም የአማራ ልጅ እንደ ቅጠል እየረገፈ ነው። ከዘረኝነት ምን ታደርጋላችሁ? ምን ጥቅም ታገኛላችሁ? ምንም የምታገኙት ጥቅም የለም። ወገን እየረገፈ እንደ ቀላል ቅጠል እንኳ በአሁኑ ሰዓት ዋጋ አውጥቷል። የአማራ ልጅ ግን ከቅጠል ያነሰ ዋጋ አጥቷል። በየትኛውም ቦታ በውጭም ቢሆን በሀገርም ውስጥ ቢሆን እንደ ቅጠል እየረገፈ ነው። አላህ ሱብሃነሁ ወተዓላ ፍትሁን ሰላሙን ሀገራችን ያምጣልን። ዛሬ ይዤላችሁ የመጣሁት ቀለል ያለች ጀሃዙ ሾርባ ሻዕርያ ይባላል። ጉንፋን ለያዛችሁ ልጆች በጣም አሪፍ ነው። እንዲሁም ደግሞ አላጤ ለሆናችሁ ጉንፋን በሚያማችሁ ሰዓት ይችን ነገር ቀላል ናት። ምንም አይነት ነገር አታረጉበትም። ውሃ ብቻ አደርጋችሁ መስራት ቀላል ለወንደላጤ የምትመች አይነት ሾርባ ናት ማለት ነው። አብዛኛው አሁን ጉንፋን በሚያማችሁ ሰዓት ለብዙ ጊዜ ከመሳል ይችን ሾርባ ሰራ አድርጋችሁ ቤት ውስጥ ብትጠቀሙ አሪፍ ነው። ጉንፋን አይበረታባችሁም ማለት ነው። ላይሙን ደረግ አድርጋችሁ ወይም ሎሚ በጣም አሪፍ ቀለል ያለች ብዙ አስቤዛ የማትፈጅ ጃህዝ የሆነ ውሃ ብቻ ጨምረን 10 ደቂቃ ጊዜ የማይወስድ ቀላል የሾርባ አሰራር ነው ማለት ነው። እስከ መጨረሻው አብራችሁ ሁኑ። እንደምታዩት እንግዲህ ምንም አይነት ነገር አንጨምርም። ጃህዝ ነው ሁሉም ነገር አለው። ጨው ምንም ነገር አናደርግም። አንድ ማጅ ብቻ ነው የምንጨምረው። ሌላ ነገር የምናደርገው የለም ማለት ነው ውዶች።